ዩቲዩብ ቻናሎች ላይ በቅርብ ጊዜ በኮቪድ-19 ጉዳይ ላይ አንድ መረጃ አስተላልፎ ነበር ከክትባቱ ጋር በተያያዘ። ከዛ እንዴት መምህር ዘበነ እንደዚህ ይላል፣ ይሄ 666 ነው እንዴት፣ በጣም ብዙ ነገሮች ተነሱና እኛም እንጠይቅ ስንባል almost 80% ጥያቄው እሱ ሆነ። እግረ መንገድ እናንሳ ብለን እንደው እንደ ቅድስት ቤተክርስቲያናችን የራሷ የሆነ አስተምሮ የራሷ የሆነ ስርዓት አላት እና እንደ መምህር ዘበነስ ይሄ ከኮቪድ ክትባት ጋር የተያያዘው አሁን እየተነሳ ያለው 666 ነው አይደለም፣ ሁለት ጎራ አለና እስቲ ከየትኛው ወገን ነው መምህር ዘበነ?
አይ ምንም ጎራ አያስፈልገውም። ይሄ ከድንቁርና በስተቀረ ሰዎች የሰይጣንንም ኃይል ማሳነስ የእግዚአብሔርንም ኃይል ማሳነስ ጥሩ አይደለም። ሰይጣን በክፋቱ ጣራ ይነካ ነው። Vacation አይወስድም። ሰይጣን ሰው ለማሳሳት vacation የለውም። ረጅም እድሜ ነው ያለው። እናንተን የምኖራት እድሜ በጣም ረጅም ሰው ከኖረ 100ና 120 ነው። ሰይጣን 8000 ዓመት እድሜ ያለው፣ 8000 ዓመት በማሳሳት። ስለዚህ በሰይጣን ቀንበር ውስጥ ሰዎች እንዳይወድቁ መጠንቀቅ አለባቸው። ሰይጣን በምን በኩል እንዴት ነው የሚመጣው፣ በምን አይነት ሁኔታ ነው የሚመጣው የሚለውን ሁሉ ማወቅ አለብን። በአፄ ምኒልክ ጊዜ ስልክ የገባው በአፄ ምኒልክ ጊዜ ነው እና ጸበል ተራይቷል። ካህናቱ ሰይጣን መጣ ተብሎ ጸበል ሁሉ ተራይቷል። እና እንደሱ አይነት ነገር አለ። እኔ አሁን ባለፈው ይህን ሰይጣን ነገር አርቂልኝ የኔ ባለቤት ህሊና የተወደደች እሷ ከእህቷ ጋር ከኩኩ ጋር ስታወራ በ FaceTime ነገር ሲታይ video call አልፈለገ ይህን ሰይጣን አርቂልኝ ስትል አይቻለሁ። እና ምንድን ነው አንዳንድ ጊዜ አንዳንድ ነገሮችን ስታያቸው ቅድም ያልኩ ነገር አለ። ስንዴውን ከእንክርዳዱ መለየት የሚያስፈልግ ነገር አለ። ይሄ አሁን ባነሳው ነገር ላይ ራሱን የቻለ ሌላ ነገር ሰፊ ጉዳይ ነው። ስለ ኮቪድ እኔ በጣም ብዙ ነው ያስተማርኩት። አንድ ብቻ አይደለም ያስተማርኩት፣ በጣም ብዙ ነው ያስተማርኩት።
ከጅምሩ ጀምሮ
ከመጀመሪያ ጀምሮ በርካታ ትምህርቶች ናቸው የምሰጣቸው። ለምሳሌ እጅ ታጠቡ ቢባል የሚከብደው ሰው ምንድን ነው? ምን አይነት ሰው ነው ይሄ? እጅህን ታጠብ ሲባል የሚከብደው ሰው።
ቤተክርስቲያንም እኮ ቅዳሴ ስንሄድ እኮ ታዛለች እኮ።
ቅዳሴ ታጥበህ ነው የምትሄደው መጀመሪያ ቤተክርስቲያን። ጉንፋን ያለው ሰው መቅደስ ውስጥ መግባት አይችልም፣ ህጉ ነው። ምራቁ የሚዝረከረክ ሰው መግባት አይችልም እስከሚድን ድረስ። ሴቶች በልማደ ሔዋን ጊዜ የወር አበባ መቅደስ ውስጥ መግባት አይችሉም። እነዚህ እኮ የንጽህና ህጎች ናቸው እኮ። የንጽህና ህግ አለ፣ የመንጻት ህግ አለ እኮ። ቅዳሴ ላይ ቄሱ ስንት ጊዜ ነው እጁን የሚታጠበው? መጀመሪያ ላይ ይናጻል። እንደገና መሀል ቅዳሴ ላይ ይናጻል። እጄን ከአፋዊ እድፍ ንጹህ እንዳደረግኩ የሚለው ያ ንግግር አለ አይደለም? ከሁላችሁ በደል ንጹህ ነኝ እያለ የሚናገረው በዛ ሰዓት እኮ መናጻት አለበት፣ ህግ ነው። ብዙ ሰው ግን የማያውቀው ምንድን ነው፣ ገብቶ እንኳን አላዋቂ ረዳት ከሌለው ነው እንጂ በጣቱ የቅዳሴ መጽሐፉ እንኳን መግለጽ አይችልም። ህጉ ነው። ለምን? እጁ ምንም ነገር እንዳይነካ፣ ስጋው ደግሞ ይነካላ። ስጋው ደግሞ መድኃኒት ነው ብለህ ዝም ብለህ ሄደህ የሆነ ነገር አያደርግም ቄሱ በፍጹም። ቅዳሴውን ገጽ እንኳን ሌላ ካህን ይግለጽለት ነው የሚለው። ሊቀ ዲያቆኑ ካባ ደርቦ መነሳንስ ይዞ ስርዓቱን ያስከብር ይላል። በእኛ ቤተክርስቲያን መነሳንስ ይዞ ጭራ ማለት ነው። ለምንድን ነው ሲባል ነፍሳት እንዳይመጡ ወደዛ እንዳይቀርቡ ንጽህና ነው። ስለዚህ የሆነ አንድ የውጭ ሰው ተነስቶ ማስክ አድርግ ቢልህ ማስክን ኃጢአት ብታደርገው አንድ ሰው እንዳለኝ ታውቃለህ? ማስክ አድርጎ ማስክ አድርጌ ካወጣሁት በኋላ ማስኩ ላይ ያለውን ቆሻሻ አየሁት አለኝ። ያ ቆሻሻ ሰው ላይ የሚረጨው ነው። አየህ፣ የድሮ አባቶቻችን ሲያወሩ እኮ በፍጹም አፋቸውን እንደዚህ አድርገው እኮ አያወሩም። በጋቢ ይሸፍናሉ፣ በእጃቸው እንዲህ ያደርጋሉ። አባታችን ማንም ሰው ሲያቀር እንዲህ እኮ ነው የሚያወራ። አየህ፣ ጥንቃቄው አለ እኛ ጋ ነው። ይሄ ነው። ሌላው ሁለተኛው አብይ ጉዳይ ኮሮና ቫይረስ ክትባት 666 አይደለም። ይህን አስረግጬ እነግርሃለሁ። አይደለም 666 ይሄ አይደለም፣ መጽሐፍ ላይ ተጽፏል። በየዘመኑ ሰዎች ስለ ኮምፒውተር ሲመጣ 666 ነው ተብሎ አልጠቀም ያሉ ሰው አለ። ሳይጠቀም የሞተ ሰው አለ። ኮምፒውተር 666 ነው ብሎ የማይጠቀሙ ሰዎች ነው። አንዳንድ ሰዎች አሉ። ለምሳሌ አሜሪካ ውስጥ አትገምትም፣ አሚሽ የሚባል ማህበረሰብ አለ። መብራት አይጠቀሙ፣ ቴሌቪዥን አያዩ። ይሄ የባህታዊ አይነት ኑሮ የለም። እንደሱ አይነት ኑሮ የሚኖሩ ሰዎች አሉ። እነሱ የራሳቸው መብት ነው ያንን አለመጠቀምና አለመቀበል። ክትባት 666 ነው ብትለኝ 666 በቃ ዜሮ ነው ማለት ነው። የተከተቡ ሰዎች ምን ሆኑ? 666 ከሆነ ምን ሆኑ እነዚህ ሰዎች? አየው 666 እኮ መጀመሪያ የእምነት ጉዳይ ነው። መቼ ነው 666 የሚሆነው ክትባት?
ብትለኝ ምን ያህል 666 ክትባት የሚሆን ክትባቱ 666 የሚሆነው መቼ ነው ስትል ይሄን ክትባት የምሰጥህ ኢየሱስ ክርስቶስን ክደህ ነው ሲልህ አንድ ሰው ኢየሱስ ክርስቶስን አላቀውም ብሎ ያንን ነገር ሲቀበል ነው 666 ማለት ነው።
ለሰይጣን ተገዛ ያኔ።
ያኔ ነው ሰይጣንን አምነዋለሁ ብለህ ክርስቶስን እክደዋለሁ ብለህ ስትቀበል ነው 666 ማለት። በግልጽ እኮ ይሄ ያለ እኮ ነው። የሚያምንና የማያምን ዘመነ ሰማዕታት እኮ ነው። በዘመነ ሰማዕታት ኢየሱስ ክርስቶስ አምላክ ነው እያሉ አንገታቸውን ሰጡ፣ ታረዱ። ቅዱሳን ደማቸው ፈሰሰ። ለጣዖት አንሰግድም እያሉ 666 ነው ጣዖት። ዛሬ 666 እዛ ጋር ርቆ የምትወስደው ነገር አይደለም። እየሰራ ነው ያለው። ዛሬ ሚስጥሩ እየሰራ ነው ይላል ቅዱስ ጳውሎስ። ጠንቋይ ቤት መሄድ 666 ነው። ቃልቻ ቤት መሄድ 666 ነው። አጓጉል ባህሎችን በኮረብታ ያሉ ስግደቶች 666 ናቸው። ይህንን የወቀው በደንብ አድርጎ ሰው ከመቅደስ ውስጥ ውጭ ያለ ሁሉ አገልግሎት የክፋት አገልግሎት ከሆነ የክፋት አገልግሎት 666 ነው። የሰዶምና የገሞራን ስራ መከተል homosexualism፣ lesbianism 666 ነው። ይሄ ነው 666። ሶስተኛው ነጥብ ግን ትኩረት የሚሰጠው ነገር አለ። ብዙ ጊዜ ሰዎች ምን አለ መሰለህ ርዕስ ብቻ የሚያዩ ሰዎች አሉ። ርዕስ ብቻ የሚያዩ አንዳንድ ድሮ አንዳንድ ሰዎች አሉ ዝም የሚለኝ ማንበብ የማይችሉ የእንግሊዝኛ መጽሐፍ ቢሆን አሁን የጂኦግራፊ መጽሐፍ እኛም ብንሆን ማንበብ ሳንችል ድሮ እኔ የታላላቆቼ መጽሐፍ አንድ ደስ የሚል የጂኦግራፊ መጽሐፍ ነበረ። ወደዚህ ሆኖ እንትኑ እንዲህ የሚገለጥ እና ድሮ የተማሩበት ነው። በጣም ደሳስ የሚሉ ስዕሎች ምናምን አሉት እና ጽሁፉን አላነበውም፣ ግን ስዕሉን አያለሁ እየገለጠ ስዕሉን አያለሁ ደስ ይለኛል። ትልቅም ሆኖ ግን ስዕል ብቻ የሚያይ ሰው ደግሞ አለ። እኔ ሕፃን ሆኜ ነው፣ አሁን አላደርግም እንደሱ። ግን ዛሬም ሕፃን የሆነ አይምሮ ያለው ሰው አለ። ትልቅ ሰው ሆኖ የተማረ ሰው ሆኖ እንኳን ውስጥ ገብቶ ማንበብ የማይፈልግ ሰው አለ። ለዚህ ነው እኮ አሁን ፌስቡክ ላይ ሰዎች የሚጫወቱባቸው ርዕሱ ላይ ነው። ከላይ ርዕሱን የሆነ ነገር ያጮሁና በቃ እንትን ይሏቸዋል። እና ያንን ነው የምታየው። በቃ ርዕሱን ምን ብሎ ሊሰጥህ ይችላል? ዝም ብሎ ተነስቶ በፔፕሲ ላይ ከፍተኛ ዘመቻ ጀመረ ሊል ይችላል። ፔፕሲ መጠጥ ላይ ውስጥ ገብተህ ስታየው ግን ሰውየው ኮካ ጠጣለሁ ነው ያለው። አየኸው? ርዕሱን ግን የሰጡት እንደዛ ነው። ንክኪ ያለው ግንኙነት አለው እና ያና ብዙ ሰው ያችን አጭር ትምህርት እንኳን ጨርሶ አልሰማም። ክትባት ተከተቡ የሚል አይደለም ትምህርቱ መጀመሪያ ገና አየኸው፣ ክትባት ተከተቡ የሚል አይደለም። ክትባት 666 አይደለም ከዛ ውጭ ግን ስለ ክትባት መከተብም አለመከተብም ያንተ ፍላጎት ነው።
አይደለም ነው የሚለው።
ተንኮል አለበት ክትባት ውስጥ፣ vaccination ውስጥ አንዳንድ ክትባቶች የሚሰሩበትን ነገሮች ስታይ እዛ ላይ ገልጬዋለሁ። ክፋት ያለዋል። ያንተ ውሳኔ ነው። ለጤናዬ ይሄን አልፈልገውም በሚል ነው እንጂ 666 ብለህ አይደለም። ለጤናዬ ይሄ ይጠቅመኛል አይጠቅመኝም የሰውየው ውሳኔ የሴቲቱ ውሳኔ ነው። አየኸው፣ የእነሱ ውሳኔ ነው። ይሄን አልፈልግም አልከተብም መብቱ ነው። ቢከተብም 666 አይደለም። አንዳንድ ሰው ተጨነቀ። ከተከተበ በኋላ ኧረ 666 ነው፣ ኧረ እንዲህ ነው እያሉኝ ነው፣ እንዲህ ነው እያሉኝ ነው። ይሄ ነው የሆነው እና ህዝብን ማስጨነቅ፣ ህዝብን ማወክ። ሴጣን እንደውም አሁን ኢትዮጵያ ውስጥ ብቻ እኮ ነው ያለ የሚመስለው። በዚህ ጋርም ይጮሃል፣ በዚህ ጋር ይጮሃል። እኛ እኮ የተበላሸ ነው መቼ መሰለ ምን ያህል ትውልዱ ሴጣንን እየቀረጸ መስማት ከጀመረ ጀምሮ ሰው ሲለፈልፍ ጸበል ቦታ ቀርጸኸው አንተ ዩቱብ ላይ ታደርገዋለህ። ማን የለፈለፈው? መጽሐፍ ቅዱስ ላይ እንዲህ ብሎ ለፈለፈ የሚል ተጽፎልሃል? የለም። ትውልዱ ግን ይሄን አያውቅም። እንደዚህ ስትል ተነስቶ እንዴ አባ አጥማቂው እንትናን አይወዳቸውም እንደ እሳቸው እንዲህ ሊል ነው እከሌን እንዲህ ሊል ነው ይላል። ስንቱ ተነስቷል፣ ስንቱ ሄዷል፣ ስንቱ አልፏል፣ ስንቱ ይመጣል። መማር ማወቅ የኦርቶዶክስ ቤተክርስቲያን ሕግና ዶግማን ጠንቅቆ ማወቅ ጥሩ ነው። ስለዚህ ክትባት የኮሮና ቫይረስ ክትባት 666 ነው አይደለም። መከተብና አለመከተብ ግን የሰዎች ፍላጎት ነው።